ህዝብን ነጻ አወጣለሁ የሚልን የሀሰት ፕሮፓጋንዳን ለብሶ በተግባር የህዝብ ጠላትነትን የሚያሳየው የትህነግ ወራሪ ኃይል ያፈናቀላቸውን ወገኖች መልሶ የማቋቋም ስራ እየተሰራ ነው ሲሉ የአፋር ብልጽግና ጽሕፈት ቤት ኃላፊ አቶ ኢሲ አደን ተናገሩ። ወራሪ ቡድኑ በአፋር ክልል በቆየባቸው ጊዜያት ከሰብአዊነት እሳቤ የወጡ አረመኔያዊ ድርጊቶችን ፈጽሟልም ብለዋል። ለዘመኑ ታደለ ዘገባ ባዘዘው መኮንን።
የኢትዮጵያን የወጪና ገቢ ንግድ መስመር በአፋር በኩል የመዝጋትና ኢትዮጵያን የማፍረስ መንገዱንም አካል የማድረግ ህልም ይዞ በአፋር ክልል ወረራ ፈጽሞ የነበረው የትህነግ ወራሪ ኃይል ከክልሉ በከፍተኛ ሽንፈት እንዲወጣ ተደርጓል። ለሽንፈቱ ምክንያት ደግሞ የመከላከያ ሰራዊት፣ የሌሎች ክልል ልዩ ኃይሎችና የአፋር የጸጥታ ኃይሎች የመንግስትን የክተት ጥሪ ከተቀበለው የአፋር ህዝብ ጋር በቅንጅት መሰራቱ ነው ሲሉ የአፋር ብልጽግና ጽሕፈት ቤት ኃላፊ አቶ ኢሲያደን ላሚኮ ገልጸዋል።
የአፋር ክልል ባንዲራ አውርዶ የራሱን የትግራይ ክልል ባንዲራ የአፋር መሬት ላይ እየሰቀለ፣ የአፋር እናቶች እየገደለ፣ ህፃናት እየገደለ፣ የአፋር ሴቶች እየደፈረ፣ ህዝቡን እየገደለ፣ ከዚህ በኋላ ግን ህዝቡን በጣም ቁጭት ውስጥ ገብቶ እነሱን ተግሎ ይሄ ወንበዴ ከክልላችን መውጣት አለብን ብሎ ህዝቡን በቁጭት በሀገር ሽማግሌዎች፣ በሃይማኖት አባቶች፣ በሴቶች፣ በወጣቶች፣ በተለያየ አደራጀቶች፣ በሚሊሺያ፣ በልዩ ኃይል እና ያለው ኃይል ሁሉ ጨምረን ያው ተግለን ከክልላችን ጠራርጎ ወጥተዋል።
ወራሪ ቡድኑ በአፋር ክልል በቆየባቸው ጊዜያት ከሰብአዊነት እሳቤ የወጡ አረመኔያዊ ድርጊቶችን ፈጽሟልም ብለዋል ጽሕፈት ቤት ኃላፊው።
በገቡበት አካባቢዎች ላይ የመንግስት ተቋማት የሚባል አውድሟል ሙሉ በሙሉ ቢሮዎችም፣ የጤና ተቋማትም፣ የእንስሳት ሕክምና ተቋማትም፣ ትምህርት ቤቶችም፣ የግል ክሊኒኮችም ጭምር እንደዛ ያደረገበት፣ የግለሰብ ንብረትም እንደዚህ ዘርፎ ሱቆችም፣ ሆቴሎችም አጠቃላይ በዛው ያለ ነገር የእንስሳም ጭምር ገጠር አርብቶ አደር እንስሳም ጭምር እየወሰዱ እየገደሉ ሲበሉት የተረፈውን ገሎ ነው የሚሄዱት እንስሳውም ጭምር። ኢትዮጵያ ሕዝብ በተባበረ ክንድ አሁን እየሰራ ያለው አጭር ጊዜ ውስጥ ይሄ ቡድን መቅበሪያ ነው የሚሆነው። ከአማራ ከአፋር ብቻ ሳይሆን ከትግራይም ጭምር በገባበት ዋሻ ገብተን የምናወጣበት ይሆናል ማለት ነው።
ህዝብን ነጻ አወጣለሁ የሚልን የውሸት ፕሮፓጋንዳ ለብሶ በተግባር የህዝብ ጠላትነትን የሚያሳየው የትህነግ ወራሪ ኃይል ያፈናቀላቸውን ወገኖች መልሶ የማቋቋም ስራ እየተሰራ እንደሆነም ገልጸዋል።
አፋር ጋር መጣላት የትግራይ ህዝብ ጉሮሮ የመዝጋት እንደሆነ ያው ዓለም አቀፍ ማህበረሰብም በግልጽ እዚህ የአፋር እናቶች እየተደፈረ እየተገደለ ህፃናት እየወደመ የትግራይ እንግዲህ ይሄንን ግልጽ በሆነ መንገድ ያው ትግራይም እርዳታ አያስፈልግም ማለቅ አለበት የትግራይ ህዝብ ብሎ ወንበዴ የወሰነበት ድርጊት እንደሆነ ያው ዓለም አቀፍ ድርጅቶችም በራሱ እየመሰከረ እንደዚሁም ለአፋር ለደረሱት ጉዳት ለመጠገንና ለአፋር ህዝብ ለተፈናቀሉትም ጭምር እያገዙን ስለሆነ እኛ በትክክል ህዝቡ ውስጥ የስነ ልቦና ጥገና ሰርተን ኮንፈረንሶችን አካሄደን ስለዚህ ወደ ቀያቸውና ኑሮን ወደ ነበረበት የሚቀጠልበትን ደረጃ ላይ ለመድረስ ከቀን ሌሊት እየሰራን ነው ማለት ነው።